ይኸው የመሮጫ ማሽን አይታ ብዙዎቻችሁ ትሰራላችሁ። መሮጫ ማሽን እኮ on አረገኸው 40 ኪሎ ሜትር ብትሮጥ ላብ ጫው ጫው ይልሃል እንጂ እዛ ጋር እኮ አትሄድም። እዚህ ጋር ከእግዚአብሔር ጋር ተጣልተህ ኑሮ እንደሱ ነው። By the way በፍጹም ልፊያ ነው። እድሜ ያልቃል፣ ጉልበት ያልቃል እንጂ የትም አትሄዳትም። ዞረ ደግሞ እኮ ትመጣለህ። ሊሄድ ነው ሲል ካልባረከኝ አልለቅህም አለ። ስም ማን ነው ሲለው ያዕቆብ ነኝ አለ። ኤሳው ነኝ እያለ በጣም እያዟዟረ ነበር የኖረው። ሙልጭ ብሎለታል። ኧረ እኔ ያዕቆብ ነኝ ሲለው እንግዲያው ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃል አለ። ከሰው ጋር ያው በዛ መንገድ ነው ያሸነፈው። እግዚአብሔርን ግን ያሸነፈው ተሸንፎ ነው። ያዕቆብ ነኝ ሲለው ነው እግዚአብሔር የያዘውን ሁሉ የተወው እንጂ ኤሳው ነኝ ቢለው ገሎት ነው የሚሄደው። እንግዲያው ከኔም ጋር ከሰውም ጋር ታግለህ አሸንፈሃል፣ ከዛሬ ጀምሮ እስራኤል ብያለሁ ብሎ ነካው። ቻው ሊለው መሰለኝ ሲሰድ ያዕቆብ አሜን ለማለት እጁን ሲያነሳ እግሩን ነካው። የጭኑ ሹሉዳ ከመጋጠሚያው ተናጋ ነው የሚለው። በዚህ ነቀለው። ነቅሎት አልታወቀውም፣ ደነዘዘው ነው የሚለው አይደል? አንደኛው ትርጉም በአንድ ጎኔ ብዙ ተኛው ማለት ነው ብሏል። ከዛ ጠዋት ብድግ ብሎ ሊራመድ ሲሞክር ይሄኛው እግሩ አይሰራም። አህ አለ እያነከሰ ይላል። እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች። ምን ማለት ነው? እኔና እግዚአብሔር ተገናኝተን ሳይገለኝ ሄደ። ትክክለኛ ትርጉሙ እሱ ነው። በዚህ ተለወጥኩ አይደለም ትርጉሙ፣ ተረፍኩ ነው። ሰውነቴ ዳንኩ። እዚህ ጋር መንካቱ አለ። እዚህ አካባቢ ቢነካስ በዛ ይዞ ይሄዳል። Theophany ይሉታል። Pre-incarnation፣ ኢየሱስ በስጋ ከመምጣቱ በፊት የነበረ መገለጡ ነው እንጂ አብ ታይቶ አያቅም። የማይታይ አምላክ ምሳሌ ነው። ክብር ለኢየሱስ ይሁን። Wow! እግዚአብሔርን ያየው አንድስ እንኳ የለም ይልና ቀጥሎም እንደሚለው በእቅፉ ያለ አንድያ ልጁ አይደለም የሚለው። አንደኛው ትርጉም ላይ አንድያ አምላክ የሆነው ልጁ as a begotten God ም።